ከፕሪቶሪያው ስምምነት ወዲህ መንግስት የትግራይ ክልልን በተለያዩ የመሰረተ ልማት መልሶ ግንባታና ሌሎች ዘርፎች በርካታ ስራዎች መስራቱን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥር 28 ቀን 2016 ዓ.ም የኢፌዴሪ የሕዝብ ተወካዮች ምክር ቤት 14ተኛ መደበኛ ስብሰባውን በተካሄደበት ወቅት መግለጻቸው ይታወሳል። በተለይም ግብርናውን ለመደገፍ የተደረጉ ድጋፎች በቂ ባይሆኑም ቀላል የሚባል እንዳልሆነ ጠቅላይ ሚኒስትሩ አንስተው ነበር።
በባለፈው ክረምት ትግራይ 630 ሺህ ሄክታር መሬት አርሷል። ክልሎች፣ የግብርና ሚኒስቴር የተወሰነ ትራክተሮች፣ ፓምፖች፣ ማዳበሪያ፣ ምርጥ ዘር ለማገዝ ሙከራ አድርገዋል።
በዚህ ጉዳይ ላይ ፋና ቴሌቪዥን ያናገራቸው የትግራይ ክልል ግብርና ቢሮ ኃላፊ ዶክተር ኢያሱ አብርሃ የተደረጉ ድጋፎች የግብርናው ዘርፍ እንዲያንሰራራ እያደረገው መምጣቱን ገልጸዋል። ከድጋፎቹ ውስጥ በኦሮሚያ ክልል የተደረገው የትራክተር ድጋፍ ተጠቃሽ ነው።
በሬ ከምትገዛ ይልቅ mini ትራክተር ገዝተህ ወይ ደግሞ ትላልቅ ትራክተር ገዝተህ አምጥተህ አርሶ አደር ብታርስለት የበለጠ ነው። በኦሮሚያ ያገኘነው 50 30 ትራክተሮች የሚገርም ነው። በየቀኑ 2000 አርሶ አደር ያርሳሉ። Regardless the size of the land የሚገርም ነው። እንትኑ ስንት ያርሳሉ አይ እንትን አይደለም፣ ግን የ2000 address የምታደርግ ከሆነ ትልቅ ነገር ነው ማለት 30 ትራክተር ላይ ለአንድ አርሶ አደር 32፣ ለአንድ ትራክተር 32 የ household ያርሳሉ።
በትግራይ ክልል ያለውን አቅም አሟጦ ግብርናው ላይ ተጨባጭ ለውጥ የማምጣት አቅጣጫ ተቀምጦ እየተሰራ መሆኑን የቢሮ ኃላፊው አንስተዋል። ከህዝቡ ተሳትፎና ከክልሉ ጊዜያዊ አስተዳደር በተጓዳኝ የፌዴራል መንግስት የሚያደርገው ድጋፍ ምርታማነቱን ለማገዝ እየረዳ እንደሆነም አንስተዋል።
አንደኛ ከ efficiency አኳያ by the way ብዙ ጊዜ ነው የሚያርሱት። ድሮ 20 ምናምን 25 ቀን ትራክተሮች የሚያርሱበት እንትን ያየ ነው እና አንዱ የ efficiency መጠናችንም ጨምረዋል። ሁለተኛ ደግሞ አርሶ አደሩ በወቅቱ የማረስ አኳያ አሁን ያልከው አሁን የመጡት ትንሾች ናቸው። እነዚህ ትንሾች ግን አንድ ነገር አሳየ።
ጠቅላይ ሚኒስትር ዶክተር አብይ በጥር 28ቱ የፓርላማ ማብራሪያቸው በግብርናው ዘርፍ ለትግራይ ክልል የተደረገውን ድጋፍ ብቻ ሳይሆን አሁን እየተደረገ ስላለው ድጋፍ አንስተው ነበር። ክልሉ ጠቅላይ ሚኒስትሩ ይፋ ያደረጉት የ500 የትራክተር ግዢ ግብርናውን ለማዘመን እጅጉን የሚጠቅም ነው።
500 ትራክተሮች ለትግራይ ክልል ተገዝተው ጅቡቲ ደርሰዋል። 500 ትራክተር ማለት ቀላል ነገር አይደለም። እዛ አካባቢ ያለውን የእርሻ ሁኔታ ከነበረበት በእጅጉ ሊያሳድግ ይችላል። በፍጥነት ገብቶ ስራ እንዲጀምር ካደረገ።
በትራክተር የታገዘ የእርሻ ስራ ለትግራይ ክልል ወሳኝ የሚባል በመሆኑ የትራክተሮቹ መምጣት ለግብርናው ትልቅ ተስፋ ሆኗል። ወጣቱን በማሳተፍም ምርታማነትም ለማሳደግ ከመጥቀም ባለፈ ለዛ የሚውለውን ጉልበት ለሌላ የልማት ስራ ለማዋልም ያስችላል ተብሏል።
ለረጅም ጊዜ ራሳችን ወክለን እየሰራን ያለው እንደ ቢሮ እኔም involve እያደረኩ ነው ያለሁኝ። For sure ይመጣሉ የሚል ግምት አለን። ጫፍ ላይ ደርሰናል። አሁን የተለያዩ ባንኮችም green light እያስሆን ይህ credit ነው። አሁን የሚመጡ ትራክተሮች በብድር ነው እየመጡ ያሉት። ሰው የሚከፈል አይደለም። LC ትከፍታለህ። ምክንያቱም company ው ስናነጋግረው የአንድ ዓመት ብድር እሰጣለሁ ብለህ ነው። ሰው ዶላር የሚከፈል የለም፣ ግን ዞሮ ዞሮ ግን የሚቀጥለው ዓመት የሚከፈል ነው። በብድር ነው እያመጣ ነው ያለውና የአንድ ዓመት አንዱ ትልቁ relief ይሄ ነው ለአገሪቷም ለእኛም።
የተባለው 500 ትራክተር በቅርቡ ይገባል ተብሎ የሚጠበቅ በመሆኑ ክልሉ በቀጥታ ወደ ስራ ለማስገባት የሚያስችለውን ዝግጅት አድርጓል። ወጣት ማደራጀትና አርሶ አደሩ የሚጠቀምበትን መንገድ የማመቻቸት ስራውም እየተሰራ ነው።
በዶማ ቆፍረህ ወይ በአካፋ ቆፍረህ ስትዘራ ሁለት ሰው ታጠግባለህ። የምታመርታት ምርት ለሁለት ሰው ብቻ ነች። በበሬ የምታርሰው ጥናቱ የሚያሳየው ለአምስት ሰው ብቻ ነው የሚያጠግበው። Surplus የሚባል ነገር የለም። በሬ ለዚህ ነው እያልን ትንሽ ትርፍ ብታገኝለት እንጂ potential area ላይ ትርፍ ሊገኝ ይችላል። ግን average ነው የምንወስደው እንደ ክልላችን ነው እያተናገርክ ያለው። በትራክተር ካረስክ ግን ያየነው 40 ሰው ታጠግባለህ። ሰው መልሱ እዛ ነው ያለው።
ልምድ ያላቸውን ተጨማሪ ስልጠና የመስጠት፣ አዳዲሶቹን ደግሞ የረጅም ጊዜ ስልጠና መስጠትና ትራክተሩ እንደመጣ ወደ ስራ የማስገባት ዝግጅትም እየተደረገ ነው። በክልሉ ከፍተኛ ተስፋን የፈነጠቀው የግብርና ስራ ከፌዴራል መንግስት እየተደረገ ያለው ድጋፍ ተጠናክሮ እንዲቀጥል ተጠይቋል።
አሁን ስልጠና እየሰጠን ነው። ተደራጅቷል። 1000 ሰው ተመዝግቧል። ባይናው እኮ አንድ ሰው አይደለም የምልህ፣ ሺህ ማለት የተደራጁ ወጣቶችና የተደራጁ አርሶ አደሮች፣ የተደራጁ ህብረት ባይዞ ባለ ሀብትም እኮ አለ የለው መሬት አለው በምን ይረሰው ባይዞ የሚገርም አንዳንዱ ክራይም አጥቷል ተከራይቶ ለማረስም። ስለዚህ የተደራጁ already መዝግበን ጨርሰናል።